ሰላም ውድ አድማጮቻችን፣ ዛሬ June 30 ነው። ስለዚህ የ PSR እና ወይም የ Financial Fair Play የመጨረሻ ቀን ነው። ስለዚህ ክለቦች በሙሉ ያለባቸውን የፋይናንስ ሁኔታ ለማስተካከል በዝውውር መስኮቱ ይሯሯጣሉ ተብሎ ይጠበቃል። ከእነዚህም ውስጥ አንዱ ኒውካስትል ነው። ቼልሲም ይህንን ነገር ቀድሞ እየጨረሰ ነው። አስቶን ቪላ ጥሩ ጥረት አድርገዋል። ኤቨርተን ጥሩ ጥረት አድርገዋል። ቀድመው በውሰት እንዲሁም በተለያዩ የአካዳሚ ተጫዋቾችን በመቀያየር። ስለዚህ ማንቸስተር ዩናይትድ፣ አርሰናል እንዲሁም የተለያዩ መረጃዎችን የሚመለከተው ፕሮግራማችን አሁን ጀምሯል። በተለይ ማንቸስተር ዩናይትድ ዛሬ አሁን አስገራሚው ዜና ወጥቷል። ማቲያስ ደሊትን የክለቡ የ agent ኡን እንዲሁም ያለውን ሁኔታ ጠይቋል። ስለዚህ ማቲያስ ደሊት ወደ ማንቸስተር ዩናይትድ ለመምጣት እንግዲህ ጥረት እንደሚያደርግ ይጠበቃል። ማንቸስተር ዩናይትድ ማቲያስ ደሊትን ለማስፈረም ጥረት ማድረጉን የተጫዋቹን agent ኡን እንዲሁም ያለውን ሁኔታ ጠይቀዋል። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች ለማዘዋወር እውነተኛ ፍላጎት አለው። በባየር ሙኒክም በቅርብ ጊዜ ጥያቄ የሚያቀርብ ይሆናል። ውድ አድማጮቻችን፣ ያያ ስፖርትን like፣ share እና comment ማድረጉ አይረሳ። ዋናው subscribe ማድረጉን፣ ስናድግ ቶሎ ቶሎ መረጃዎችን ማድረሳችንን እንቀጥላለን። Comment መስጫ box ላይ ስለ ማቲያስ ደሊት የማንቸስተር ዩናይትድ ደጋፊዎች ምን ታስባላችሁ? ማንቸስተር ዩናይትድ እንግዲህ በዝውውር መስኮቱ ቶሎ ቶሎ እየተሳተፈ ይገኛል። ስለዚህ ምን ታስባላችሁ? አስቀምጡልን። ጀራርድ ብሬዝዌት የመጀመሪያው የማንቸስተር ዩናይትድ ተመራጩ ነው። ነገር ግን የኤቨርተን ከ60 እስከ 70 ሚሊዮን ፓውንድ መፈለጉን ተከትሎ ይህንን ተጫዋች እንግዲህ ማንቸስተር ዩናይትድ ሁለተኛ ጥያቄ እንደሚያቀርቡ ይጠበቃል። የመጀመሪያው 35 ሚሊዮን ፓውንድ ሲደመር 9 ሚሊዮን ፓውንድ ተጨማሪ አቅርበው ነበር። ይህ ውድቅ ሆኖባቸዋል። ስለዚህ ማንቸስተር ዩናይትድ ቀጣይ ሁለተኛ ጥያቄያቸውን ማቅረባቸው የሚጠበቅ ነው። ነገር ግን ማንቸስተር ዩናይትድ በተከላካይ ብዛት ብዙ ያለውን ተጫዋች ማለትም ባየር ሙኒክ ኢቶን እና እንዲሁም ጆናታን ታህን ለማስፈረም ጥረት እያደረጉ ነው። ኢቶን ከስቱትጋርት አስፈርመዋል። ስለዚህ ጆናታን ታህን ደግሞ ከባየር ሊቨርኩሰን ለማስፈረም ጥረት እያደረጉ ነው የሚገኙት። የባየር ሊቨርኩሰን ጆናታን ታህን መሄድ ይፈልጋል። ስለዚህ የሚስማሙ ይመስላል። ስለዚህ ማንቸስተር ዩናይትድ ይህንን እድል በመጠቀም ማቲያስ ደሊትን ከዛ ለማምጣት ይፈልጋሉ። ማንቸስተር ዩናይትድ ቶዲቦ እንግዲህ በጣም በደንብ ዝውውሩ ወደ ቀጣይ stage የደረሰ ነበር። ነገር ግን በ Europe ሕግና እንዲሁም በፊፋ በአዲሱ ሕግ መሰረት ሁለት ክለቦች ተመሳሳይ ባለቤት ያላቸውና በአንድ ውድድር የሚሳተፉ ከሆነ ተጫዋችን መግዛት ስለማይችሉ ይህ ዝውውር ቀርቶባቸዋል። ሌኒ ዮሮ አሁንም ማንቸስተር ዩናይትድ በትልቁ ይፈልገዋል። ነገር ግን ተጫዋቹ ወደ ሪያል ማድሪድ የመሄድ ፍላጎት ያለውን ተከትሎ ማንቸስተር ዩናይትድ በዝውውሩ አርፈው ቁጭ ማለት አልቻሉም። ስለዚህ አዳዲስ ተጫዋቾችን እያዩ ነው። የመጀመሪያው ተጫዋች ያዩት ደግሞ ማቲያስ ደሊት ነው። ማቲያስ ደሊት ለመጨረሻ ጊዜ ምርጥን ጊዜ ያሳለፈው በኤሪክ ቴንሃግ ነው፣ በታዳጊ እድሜው በአያክስ። ስለዚህ ኤሪክ ቴንሃግ መልሶ የሚያገኝ ይሆናል። ኤሪክ ቴንሃግም የዚህን ተጫዋች በጣም ፈላጊ ናቸው። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም በስነ ስርዓት የ agent ኡን እንዲሁም ያለውን ሁኔታ እያጣራ ይገኛል። ሌላኛው የዚርዚክ ነው። የዚርዚክን ጉዳይን በሚመለከት በደንብ ከ agent ኡ ጋር እንዲሁም ከክለቡ ያለውን ሁኔታ ሁሉ አጣርተዋል። ስለዚህ በቅርቡ ውሳኔ ይወስናሉ። ከኡጋርቲንም በሚመለከት ማኑኤል ኡጋርቲን ከፒኤስጂ የዚህንም ጉዳይ እንደዚሁ ከ agent ኦቹ ጋር ጠርተዋል። ይህ ማንቸስተር ዩናይትድ የመጀመሪያው እንቅስቃሴ ነው በኢኔዮስ ስር። ስለዚህ ከዚህ በኋላ በሚቀጥሉት ሳምንታት ውስጥ ለእነዚህ ተጫዋቾች ጥያቄ የሚያቀርብ ይሆናል። ይህ ማለት ለምሳሌ እነዚህ ሁሉ ተጫዋቾች ለማንቸስተር ዩናይትድ ፈርመዋል ማለት ሳይሆን ሁኔታውን አጥንተዋል። ስለዚህ በቀጣይ የሚሆነው stage ኣቸው ለማንቸስተር ዩናይትድ ጥያቄ የሚያቀርብ ይሆናል። ጥያቄያቸው ውድቅ ሊሆን ይችላል። በሂሳቡ ለመስማማት ረጅም ጊዜ ሊፈጅ ይችላል። ስለዚህ ይህንን ማመን ይጠበቅባቸዋል። ውድ አድማጮቻችን፣ እነዚህ ተጫዋቾች ፈርመዋል ማለት አይደለም። ነገር ግን በእነዚህ ተጫዋቾች ላይ ከፍተኛ የሆነ ፍላጎት እንዳለው፣ ለማስፈረምም እንግዲህ ጥረት እያደረገ እንደሆነ ግን መታወቅ ያለበት ነው። ማንቸስተር ዩናይትድ እንደሚታወቀው ሩድ ቫኒስትሮይን እና ሀክን እንግዲህ አምጥተዋል። በተለይ ሀክ የሚባለው ዩቲዩብ ላይ የሚንቀሳቀስ ቪዲዮ አሉ። ውድ አድማጮቻችን፣ የማንቸስተር ዩናይትድ ደጋፊ የሆናችሁ እዩት። በጣም ኃይለኛ የሚናደድ እና በተለይ በመልበሻ ክፍል ውስጥ እየተናደደ የሚያሳይ ቪዲዮ ነው። በጣም የሚገርም የሆነ እንግዲህ ምክትል አሰልጣኝን እያመጡ ነው የሚገኙት በቡድን ውስጥ። ሌላኛው ዩሮ 2024 እንደቀጠለ ነው ከነ አስገራሚ ሁኔታው። ዛሬ ዴንማርክ እና ጣሊያን ከውድድሩ ተሰናብተዋል። በተለይ ጀርመን ዴንማርክ 2-0 ባሸነፈችበት ጨዋታ ጀማል ሙሲያላ አሁንም ጎል አስቆጥሯል። ሶስት ጎሎችን በዩሮ 2024 ላይ ድንቅ ጊዜ እያሳለፈ ይገኛል። ካይ ሃቨርትዝ አንድ ጎል አስቆጥሯል። አንቶኒዮ ሩዲገር ነበር የጨዋታው ኮከብ። ጀማል ሙሲያላ ግን ይሄ ውድድር ላይ የጠፉ የድሮ አይነት ተጫዋቾችን የሚያስታውስ በጣም እግሩ ላይ ኳስ የሚያምርበት ታዳጊ ነው። እንግዲህ 21 ዓመቱ ነው። ነገር ግን በቃ ጥበብ በደንብ አይነት የእግር ኳስ ክህሎትን፣ እግር ኳስን ይሄ አሁን ከፍጥነት ከትግል አውጠን በ dribble እና በ art ኡ ሊያሳምር የሚችል ተጫዋች ነው። እንግሊዛዊ ቢሆን ኑሮ ምን ያክል ይወራለት ነበር የሚያስብል ነው። እንግዲህ በጣም ብዙዎቹ ጁዲ ቤሊንጋም ላይ ነው ተጽዕኖ ያላቸው። ነገር ግን በእኔ እይታ ጀማል ሙሲያላን የሚመስል ተጫዋች በጣም የሚገርም ተጫዋች ነው። በባየር ሙኒክ ቤት እንዲሁም ብቻውን አንድ ቡድን የተለየ ክህሎት ያለው ተጫዋች ከሆነ አንድ ቡድንን ከፍ አድርጎ ማንሳት የሚችል ተጫዋች ነው። በጣም ምርጥ ጊዜውን እያሳለፈ ነው በዩሮ 2024 ላይ። ሌላኛው ስዊዘርላንድ ጣሊያንን 2-0 አሸንፋለች። እንግዲህ ጣሊያን ጊዜው እንግዲህ እያዘቀዘቀ ይገኛል። አዙሪዎቹ አሁን የድሮ ጊዜ ምርጡ ጊዜ ላይ አይገኙም። በማንቺኒ ስር የዩሮ 2020 አሸናፊ ነበሩ። አሁን ከዚህ ተሰናብቷል። ግራኒት ዣካ አርሰናል ይህንን ተጫዋች ለምን እንደሸጠ ግራ የሚያጋባ ነው የሚሆነው። አመቱን በሙሉ ከአርሰናል ከወጣ በኋላ የመጨረሻው ምርጡ ብቃቱ ላይ ነው የሚገኘው። እንግዲህ በቡንደስሊጋው ሙሉ በሙሉ invincible ነው የጨረሰውን team ምንም ሳይሸነፍ ቡድኑን ባየር ሌቨርኩሰንም ማለት ነው። ከዛ ውጭ ዲኤፍቢ ፖካልም አሸንፈዋል። ከዛ ውጭ ዩሮፓ ሊግ final ኡን ቢሸነፉም እስከዛ ድረስ ደርሰዋል። አሁን ደግሞ በአውሮፓ ስዊዘርላንድን በጣም ምርጥ ቡድን ነው። ጀርመንና ስዊዘርላንድ ናቸው እንግዲህ እስካሁን ወጥ አቋም እያሳዩ ያሉት። በጣም የሚገርም ቡድንን ሰርተዋል። የዛ ደግሞ ዋናው ቁልፉ ሰው ግራኒት ዣካ ነው። ከመሀል በጣም ምርጥ performance ኡ የሚያሳየው ማኑኤል አካንጂ እንዲሁም ፋቢያን ሼርን መርሳት የለብንም። በማንቸስተር ሲቲ ቤትና በኒውካስትል ድንቅ ጊዜን እያሳለፉ የሚገኙት እነዚህ ሁሉ ተጫዋቾች ግን ቡድኑን ጥሩ እያደረጉት ነው የሚገኙ። ስዊዘርላንድ እንግዲህ ላለፉት ስድስት የተከታታይ tournament ኦች ከምድቧ እያለፈች ከዛ በኋላ በጣም በጥሩ performance የተሰራ ቡድን እንደሆነ ይታመናል። ጥሩም ብቃትን እያሳዩ ነው የሚገኙ። በቀጥታ የማንቸስተር ዩናይትድን ዜና ከጨረስን ወደ ሌላኛው ዜናችን የሚሆነው በዚህ ዝውውር መስኮት በጣም ሁሌም የሚጨናነቀውን ቸልሲን ይመለከታል። የቸልሲ ጉዳይ እንግዲህ በየቀኑ ተጫዋቾችን ማስፈረም ላይ ተጠምደው ይዘዋል። እንግዲህ ዛሬም የሚሆነው እንግዲህ አሲልሞን ከቦካ ጁኒየርስ የማስፈረማቸው ጉዳይ እያለቀ ያለ ይመስላል። Almost በ19 ሚሊዮን ዶላር ተስማምተዋል። ከዚህ በፊት 21 ሚሊዮን ዶላር ነበር ውል ማፍረሻው። አሁን በ19 ሚሊዮን ዶላር ተስማምተዋል። በዛው በውሰት የሚቆይ ይሆናል። አሲልሞ እንግዲህ በጣም የሚገርም የቦካ ጁኒየርስ ተከላካይ ነው። ታዳጊ ተከላካይ ነው። እንግዲህ በስትራስበርግ መጥቶ ይጫወታል ተብሎ ነበር። አሁን ግን ከቦካ ጋር የተስማሙት አሁን ድርድርም እያደረጉ የሚገኙት በ6 ወር ወይም ለአመት በቦካ ጁኒየርስ እንዲቆይና በሚቀጥለው አመት እንዲመጣ ነው። እንደ ዊሊያም ስቲፋዮ እንዲሁም እንደ ሌሎቹ ተጫዋቾች እንዳስፈረሟቸው በዛው ቆይቶ የሚመጣ ይሆናል። ይህ ለቸልሲ እንግዲህ ጥሩ የሚባል ይሆናል። በሚቀጥሉት አመታት እነዚህን ታዳጊዎች በውድ ገንዘብ ለመሸጥ የሚያስችል ወይም ካለበለዚያ በቸልሲ ቤት ድንቅ ጊዜ እንዲያሳልፉ የሚያደርግ ነው። የቸልሲ ደጋፊዎች ምን ይሰማቸዋል? ሌላኛው ዲውስበሪ ሃልም የሚመለከት ነው። አሁንም ድርድሩ እንደቀጠለ ነው። ሌስተር ደህና ገንዘብ ይፈልጋል ከዚህ ተጫዋች። ስለዚህ ለቸልሲ ነግሯቸዋል ይህንን ወይ ተጫዋችም እንዲለውጧቸው አብረው ይፈልጋሉ። ስለዚህ አሁን በ Financial Fair Play ምክንያት በጣም ብዙ ሁኔታ የሚደረግ ያለው የተጫዋች ተጨምሮ ዝውውሮች እየተካሄዱ ይገኛሉ። ያንንም ለቡድኖች ጠቃሚ ሆኖ ተገኝቷል። ምክንያቱም የአካዳሚ ተጫዋች ሲለቅ ሙሉ በሙሉ እንደ ትርፍ ነው የሚቆጠር። ስለዚህ ይህንን እድል መጠቀም ይፈልጋሉ። ሌላኛው በዚህ ነገር ውስጥ ውዝግብ ውስጥ የገባው ኒውካስትል ነው። እንግዲህ ኒውካስትል ያኮብ ሜንትን በኖቲንግሃም ፎረስት፣ ለኤቨርተን፣ ለሊዮን አቅርቦ ነበር። አሁን ግን በመጨረሻ ብራይተን ነው እንግዲህ የዚህ ተጫዋች መዳረሻ ይሆናል ተብሎ የታሰበው። 33 ሚሊዮን ፓውንድ እንግዲህ አቅርቧል ያኮብ ሜንትን ለማስፈረም። አሁን almost የልጁ ውሳኔ ነው እንጂ ኒውካስትል እና ብራይተን ሙሉ በሙሉ ተስማምተዋል። ስለዚህ ይህ ተጫዋች እንግዲህ ወደ ብራይተን የሚያደርገውን ዝውውር እየጨረሰ ይገኛል። እንግዲህ ሀስለርን በዛ የሚቀላቀል ይሆናል። ብራይተን በዚህ ዝውውር መስኮት ድንቅ ግስጋሴ እያደረገ አይደለም። ሌላኛው አንቶኒ ጎርደን ይመለከታል። አንቶኒ ጎርደን እንግዲህ ሌላኛው በዝውውር መስኮቱ እንግዲህ ኒውካስትል በአስገዳጅ ሁኔታ በዚህ ሰዓት ሊለቀው ይችላል የሚባል ተጫዋች ነው። ፒኤስጂ ይፈለጋል። ፒኤስጂ አሁን ፍላጎታቸው ቀንሷል። ነገር ግን ቢቢሲ እንዲሁም ሌሎች መረጃዎች ያወጡት ሊቨርፑል ጥያቄ ለማቅረብ ነው ያለውን ሁኔታ እየጠየቁ እንዳሉ ይታያል። ተጫዋቹም ወደ ሊቨርፑል መሄድ ይፈልጋል። ነገር ግን ገንዘብ እና ኳንሳ እንዲያቀርቡ ነው የጠየቋቸው። ኳንሳን መልቀቅ ደግሞ ለሊቨርፑል በጣም አስቸጋሪ ነው። ምርጡ ተከላካያቸው እንደሆነ ያምናሉ ከቨርጅል ቫንዳይክ ጋር በመሆን። ኮናቴ ያው ደካማ ብቃትን ዘንድሮ ማሳየቱን ተከትሎ፣ ስለዚህ ይህንን ተጫዋች መልቀቅ አይፈልጉም። ከዛ ይልቅ አንቶኒ ጎርደንን ነው። አንቶኒ ጎርደን ደግሞ ሊቨርፑል 100 ሚሊዮን ፓውንድ የማቅረብ የለውም። ልጁን ከ50 እና ከ60 ሚሊዮን ፓውንድ በላይ አይገምቱትም። ነገር ግን ኒውካስትል ጀራርድ ኳንሳን እና 50 እና 60 ሚሊዮን ፓውንድ ነው እንዲያቀርቡላቸው የፈለጉት። ይህንን ደግሞ ሊቨርፑል ሰዎች አልፈለጉትም። ከዛም ውጭ እንግዲህ አይዛክን ነው። አይዛክን በሚመለከት አሁንም ቸልሲ ይፈልጋል። ነገር ግን በኤዲ ሃው ለኒውካስትል ባለስልጣናት ተናግረዋል። ይህ ተጫዋች የሚሸጥ አይደለም፣ የኔ ቡድን እሱ ላይ ነው የምመሰርተው በማለት አስተያየታቸውን ሰጥተዋል። ስለዚህ በዚህም ምክንያት ይህንን ተጫዋችም ለማጣት ፍላጎት የላቸውም። ቸልሲ ለዚህ ተጫዋች ከ100 ሚሊዮን ፓውንድ በላይ ማቅረብ ይጠበቅበታል። ያንን ደግሞ ለማድረግ ቸልሲዎች ፍላጎት የላቸውም። ሌላኛው እንግዲህ በጣም የሚደነቀው ሚልከቻውን ነው። ሚልክቻውን ከሚላን እንግዲህ ለማምጣትና ከሚላን ጋር ድርድር እያደረጉ እንደሆነ ይታወቃል ኒውካስትሎች። ስለዚህ ተጫዋቾቹን ለመለዋወጥ እና ይህንን financial fair play ውን ለማለፍ ከሚላን ጋርም እንግዲህ ጥረት እያደረጉ እንዳሉ መረጃዎች ያመላክታሉ። ይህ እንግዲህ ቸልሲን እንዲሁም ዩሮ 2024 እንዲሁም ማንቸስተር ዩናይትድን ያየነበበት ፕሮግራማችን ነው። በመጨረሻም የማንቸስተር ዩናይትድን በሚመለከተው ማቲያስ ደሊት የደሞዙ ጉዳይ አሳሳቢ እንደሆነ ግን መረሳት የለበትም። ማንቸስተር ዩናይትዶች አሁን እንደ ድሮ አይነት ኢኒዮስ ግሩፕ እንደዚህ አይነት ስህተት ውስጥ እንደማይገቡና ያው የደሞዙ 250 ሺህ ነው በባየር ሙኒክ የሚያገኙ፣ ያን ያክል ለመክፈል ፍቃደኛ እንዳልሆኑ መታሰብ አለበት። ምክንያቱም ማንቸስተር ዩናይትድ ከዚህ በኋላ ተጫዋቾች ከ200 ሺህ በላይ የሚከፍሉት ምንም ተጫዋች እንዲኖር አይፈልጉም። ምክንያቱም ቡድኑ ወደ ቻምፒዮንስ ሊግ እስካልተመለሰ ድረስ እና የቡድኑን ከፍ ወዳለ ደረጃ እስካልተመለሰ ድረስ በዝቅተኛ ደሞዝ እንዲሁም ታዳጊ ተጫዋቾችን ነው ማምጣት የሚፈልጉ። ስለዚህ ይህንን የሚያሟሉ ተጫዋቾች ከሆኑ ነው መምጣት የሚፈልጉ። ከዛም ውጭ ማቲያስ ደሊት ግን በማንቸስተር ዩናይትድ ፍላጎት እንዳለውና ከዛም ውጭ ደግሞ በጣም ደስተኛ የሆነበት ከቻምፒዮንስ ሊግ ውጭ ቢሆኑም በቡድኑ ባለው ስሜትና በቡድኑ ጥምረት የሚፈጥረው ከማርቲኔዝ ጋር ነው። ማርቲኔዝ ጋር ጥሩ ጥምረትን ይፈጥራሉ ተብሎ ይጠበቃል። በተለይ እንግዲህ የኦናና ጋር አብሮ ተጫውቷል። ከዛም ውጭ ማርቲኔዝ ሶስቱም በአያክስ ስለተጫወቱ ጥሩ የመከላከል ክፍል ሊመሰርት ይችላል። ከዛም ውጭ ግን ይህንን ተከላካይ ብቻ አስፈርመው የሚቆዩ አይመስሉም። ማንቸስተር ዩናይትድ በተከላካይ በኩል ሁለት ተጫዋቾች እንደሚፈልግ፣ በግራም በቀኝም መሀል ተከላካይ የሚሆን እንደሚያስፈልጋቸው ያምናሉ። ስለዚህ እንደዚህ አይነት ተጫዋች የሚፈልጉ ይሆናል። በተለይ የመሀል ግራ ተከላካይና እንዲሁም የግራ መስመር ተጫዋች መሆን የሚችል ተጫዋች ካገኙ በጣም ደስተኞች ነው የሚሆኑ። አማካኝና አጥቂ ላይ ደግሞ ማኑኤል ኡጋርቲን እና ዚርዚክን እንደሚፈልጉ መረሳት የለበትም። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።